ትናንት በጎንደር ነዋሪዎች ዘንድ ደማቅ አቀባበል የተደረገላቸው በእስር ላይ ከነበሩ የወልቃይት የአማራ የማንነት ጥያቄ አስተባባሪዎች መካከል አንዱ የሆኑት ኮሎኔል ደመቀ ዘውዱ ዛሬ ለዶቼ ቬሌ ቃለመጠይቅ ሰጥቷል። ከኮሎኔል ደመቀ ጋር 10 ተጠርጣሪዎችም ከእስር መፈታታቸው ቀደም ሲል ተዘግቧል። በሽብር ተከሰው በጎንደር ታስረው የቆዩት ኮሎኔል ደመቀ ዘውዱ የፖለቲካ ጥያቄ እስረኞችን ብቻ በመፍታት የመጨረሻ መፍትሄ ይሆናል ብዬ እኔ በግሌ አልገምትም ብሏል። በቃለ መጠይቁ ተስፋለም ወልደየስ በስልክ አነጋግሯቸዋል።
በመጀመሪያ እንኳን ለቤቶ አበቃዎ። ትላንት ከእስር እንደተፈቱ በርካታ የጎንደር ከተማ ነዋሪ ደማቅ አቀባበል አድርጎሎታል። የህዝቡን አቀባበል እንዴት አገኙት? የተፈቱበትንም ሂደት እስቲ ያስረዱን።
አዎ፣ በጣም ጥሩ ነው። ደስ ብሎኛል። መጀመሪያ እግዚአብሔር በጣም አመሰግናለሁ። የጎንደር ትናንትና ስፈታ የነበረው አቀባበል እጅግ በጣም ደስ የሚል ነው እና በጣም ደስ ብሎኛል። አማራ መሆኔን በጣም ኮርቻለሁ በጎንደር ህዝብ ትናንትና አቀባበል ማለት ነው። እና ያፈታቱ ሂደት ደግሞ ያው መንግስት እንግዲህ ክሴታው በሚዲያ እንደሰማችሁት ክሴታው ተቋርጦ ከእስር እንድፈታ እኔም በጣም ደስ ብሎኛል።
የእስር ቤት ቆይታው ምን ይመስል ነበር? እንደው በጤናው በኩል ባያያዙ በኩል የነበረውን እስቲ ንገሩን።
አዎ፣ ይሄ የአማራ ክልል ማረሚያ ቤት ነው የነበርኩት። ጥሩ ነው በጣም። እኔ እንደታዘብኩት ህጉን ተከትሎ አያያዙ በስርዓት ተይዤ ነበርኩ። ምንም በግሌ የደረሰብኝ ጉዳትም ችግርም የለም። በፍርድ ሂደቱም ደስተኛ ነኝ። ጥሩ አካሄድ ነው የነበረው። ሚዛናዊ ህጋዊ የተከተለ አካሄድ ነበረ። በጣም ጥሩ ነው የነበረው። በጤናዬም ምንም ችግር የለኝም። ጤነኛ ነኝ ማለት ነው።
እንደሚታወቀው እርስዎ ለእስር የተዳረጉት ከወልቃይት የአማራ ማንነት ጥያቄ ጋር በተያያዘ ነው። የክልሉም ሆነ የፌዴራል መንግስት ይህንን ጥያቄ ለመፍታት ጥረት እያደረግን ነው ሲሉ ነበረ። ጥያቄው ተፈቷል ብለው ያምናሉ? ካልተፈታስ ምን መደረግ አለበት ይላሉ?
ያው ጥያቄው ተፈቷል የሚል አልተፈታም፣ እንዳልተፈታ ይታወቃል። መንግስትም ተፈቷል ብሎም እስካሁን እኔ አልሰማሁም። ስለዚህ እንዳልተፈታ ነው። ያው መንግስት የህዝቡን ጥያቄ ሰምቶታል። መጨረሻው ደግሞ መንግስት ህጋዊና ህገ መንግስታዊ በተከተለ መንገድ የህዝቡን ጥያቄ ሲመልስ ነው የመጨረሻ መልስ የሚሆነው ማለት ነው። ስለዚህ ማንነት መጠየቅ ህገ መንግስታዊ መብት ነው። ስለዚህ እኛ ደግሞ ህገ መንግስቱን ተከትለን የማንነት ጥያቄ ጠይቀናል። የወልቃይት ህዝብ የአማራ ማንነት ጠይቋል። ይሄ ደግሞ መንግስት ከመጀመሪያውም ተቀብሎናል። ጥያቄው ተቀብሎታል። መልስ ነው ያላገኘ ነው። መጨረሻ ደግሞ መልስ መንግስት ይሰጥ ይሆናል ብዬ ነው እገምታለሁ።
ምላሽ በቅርቡ እናገኛለን ብለው ይጠብቃሉ?
አይ እንግዲህ እኔ እስካሁን የነበርኩት እስር ነው። ጥያቄው የት እንደደረሰ እኔም እስካሁን የተከታተልኩ እስካልነበርኩ ከዚህ በኋላ መንግስት ከፈቀደ ጥያቄውን እንጠይቃለን በህጋዊ መልኩ ማለት ነው። ስለዚህ የት እንደደረሰ ምን መልስ እንደሰጠ መንግስት እንጠይቃለን። ከዚህ ውጭ ግን አሁን በቅርቡ ጊዜ ይመለሳል አይመለስም ግን መፍትሄው ከመንግስት እጅ ነው ነው የምለው።
ፖለቲከኞች፣ ጋዜጠኞችና የመብት ተከራካሪዎችን ጨምሮ በቅርቡ በሺዎች የሚቆጠሩ እስረኞች እየተፈቱ ነው። ይሄ አሁን ላለው የኢትዮጵያ የፖለቲካ ቀውስ ምን አንደምታ ይኖረዋል ይላሉ በግልዎት?
እንግዲህ አጠቃላይ ያለው ሁኔታ መንግስት ገልጾታል። ምን ችግር እንዳለ እንደ ሀገርም እንደ ህዝብም ምን አይነት እንደ መንግስትም ችግር እንዳለ መንግስት ራሱ በሚዲያ በቅርብ ጊዜ ገልጿል። ለዚህኛው መፍትሄም የፖለቲካ እስረኞች የህሊና እስረኞችን እፈታለሁ ብሏል። መፍታት አሁን ጀምሯል። ይሄ ጥሩ ነው። ሌሎች የቀሩት ደግሞ እንዲፈታ ሲፈታቸው አንድ የህዝብ ጥያቄ ተመለሰ ይባላል። ሌሎች የቀሩት ጥያቄዎች የህዝብ ደግሞ አሉ። እነሱም ሲመለስ የተሻለ ነገር ይፈጠራል ብዬ ገምታለሁ። ይህን የፖለቲካ ጥያቄ እስረኞች ብቻ በመፍታት ግን የመጨረሻ መፍትሄ ይሆናል ብዬ እንደ ግሌ አልገምትም።
ምንድን ነው መፍትሄው ነው የሚሉት እርስዎ?
መፍትሄውማ መንግስት እኮ አስቀምጧል። የህዝብ ጥያቄዎች አሉ። መንግስት ችግሮች ሲፈጥር ነበረ። እሱ እናስተካክላለን የእኛ ችግር ነው ብሎ መንግስት ኢህአዴግ እንደ ድርጅቱም ገምግሟል። ገምግመን ችግሮች እንዳሉ እሱ እንፈታለን። እሱ ሲፈታ እንግዲህ የህዝብ ችግር የሀገር ችግርም ይፈታል ብሏል። እውነት ወደ መሬት ከወረደ የተነገረው ችግሮች ሊፈቱ ይችላሉ የሚል ነው። የህዝብ ጥያቄዎች እጅግ ብዙዎች ናቸው። ጥያቄው ደግሞ እንደየክልሉ እንደየአካባቢው ይለያያል። ጥያቄው የሰብአዊ መብት ጥያቄ አለ። የመልካም አስተዳደር ችግር አለ። የወሰን ጥያቄ አሉ። የማንነት ጥያቄዎች አሉ። እነዚህ መንግስት ሲመልስ የህዝቡ ጥያቄ ከተመለሱ ህዝብም ሌላ ጥያቄ የሚፈልግ አይመስለኝም። ስለዚህ የተሻለ ነገር ይፈጠራል እንላለን። እነዚህ ግን መንግስት ደግሞ በቁርጠኝነት መመለስ ይገባዋል ነው።
ከተፈቱ ገና አንድ ቀኖ ነው። ከዚህ ቀደም እንደነበረው የወልቃይት የማንነት ጥያቄን ለማስከበር እንቅስቃሴ ማድረጎን ይቀጥላሉ ወይስ ሌላ ሀሳብ አለዎት?
እኔ ሌላ ሀሳብ የለኝም። ይህን ጥያቄው ህገ መንግስታዊ እስከሆነ ድረስ ህጋዊ፣ ሰላማዊ በሆነ መንገድ ህጉን ተከትዬ ቀጣዩም ይህንን ጥያቄ እጠይቃለሁ። መንግስት ከፈቀደ ማለት ነው። ይህንን ሰላማዊ ህጋዊ ጥያቄ አትጠይቁም የሚል ካለ መንገድ ካለ ደግሞ እንሰማለን። በህጉ መሰረት ግን እንድንጠይቅ ይፈቅዳል። ስለዚህ ይህን ሀሳብ ሌላ አመለካከት ሀሳብም የለኝም። እሱን ጥያቄ መንግስት እንዲመልስልን አሁንም በህጋዊና በሰላማዊ መንገድ እንቀጥላለን ማለት ነው።
ስለዚህ በአስተባባሪ ኮሚቴ አባልነቶት መሪነቶት ይቀጥላሉ ማለት ነው።
አዎ፣ ህዝቡ እንግዲህ ሌላ እስካልመረጠ ድረስ ያለውን ነገር እኛ ህዝቡን እንጠይቃለን። ህዝቡ ጥያቄው ይቀጥል እንቀጥላለን ካለ ህዝቡን ከጠየቀ እኛም እንቀጥላለን። ወሳኙ ህዝቡ ነው ማለት ነው።
ኮሎኔል ደመቀ ዘውዱ ለሰጡን ቃለ ምልልስ በጣም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
በጎንደር ከተማ የተጀመረው የስራ ማቆም አድማ ዛሬም ለሁለተኛ ቀን ቀጥሎ መዋሉን ነዋሪዎች ለዶቼቬሌ ተናግሯል። አድማው ነገም እንደሚቀጥል ገልጿል። ትናንት የስራ ማቆም አድማ የነበረባት ባህር ዳር ከአመሻሹ ጀምሮ ወደ መደበኛ እንቅስቃሴ ተመልሳለች ተብሏል። ዛሬም ከተወሰኑ ቦታዎች በቀር የአገልግሎት ሰጪዎች ስራቸውን እያከናወኑ መሆኑን የከተማይቱ ነዋሪዎች አስረድቷል። ተስፋለም ወልደየስ ዝርዝር ዘገባ አለው።
በአማራ ክልል ከሰኞ ጀምሮ የስራ ማቆም አድማ እንዲደረግ በማህበራዊ ድረገጾች መልእክቶች መሰራጨታቸውን ተከትሎ በጎንደር ከተማ ትላንት የተጀመረው የስራ ማቆም አድማ ዛሬም ለሁለተኛ ቀን መቀጠሉን የከተማይቱ ነዋሪዎች ለዶይቼ ቬለ ተናግረዋል። በከተማይቱ የአገልግሎት ሰጪዎች ዛሬም ተዘግተው መዋላቸውን፣ ትራንስፖርትም እንደሌለ ገልጸዋል። ስማቸው እንዳይገለጽ የጠየቁ አንድ የከተማይቱ ነዋሪ የንግድ ድርጅቶችም ሆነ ሌሎች አገልግሎት ሰጪዎች ተዘግተው መዋላቸውን ተናግረዋል። የሕዝብ ማጓጓዣዎችም በመንገድ እንደማይታዩ የገለጹት እኚሁ ነዋሪ ባሉበት አካባቢ ያስተዋሉትን እንዲህ ይገልጹታል።
አሁን መሀል ከተማ ፒያሳ እምብርቱ ላይ ነው ያለሁት፣ መስቀል አደባባዩ ላይ ማለት ነው። ባለሁበት ደረጃ የስራ ማቆም አድማው እንደቀጠለ ነው። ምንም አይነት እንቅስቃሴ የለም። ህዝቦች ጥግ ይዘው ተቀምጠዋል። ፖሊሶች ጋር ተፋጠዋል። ሊከፍት ፈቃደኛ የሆነ ምንም አይነት ድርጅት የለም። የትራንስፖርት ሰጪ ነገሮች የሉም። ጋሪዎች ናቸው የሚንቀሳቀሱት። ጋሪዎች ደግሞ ያው የዕለት ፍጆታቸውን ለፈረሶቻቸውን ቢሆን ምግብ ማግኘት ስለሚኖርባቸው ይህን አጋጣሚ ተጠቅመው ማለፍ በማይችሉባቸው አስፋልት መንገዶች ሁሉ እየተጓጓዙ ነው ያሉት።
ማንነታቸው እንዳይገለጽ የሚሹ ሌላኛው የጎንደር ነዋሪም ተመሳሳይ የትራንስፖርት ችግር በከተማይቱ አስተውለዋል። ትምህርት ቤቶችን ጨምሮ ሌሎች ተቋማትም ከትላንት ጀምሮ ከአገልግሎት መታቀባቸውን ይገልጻሉ።
Normally ያው ከጎንደር ውጪ ወደ ጎንደር የሚመጡ መኪኖች ቁመዋል። ከየትኛውም ቦታ አካባቢ ወደ ጎንደር የሚመላለስ የህዝብ ትራንስፖርት የለም። ግን ከጎንደር ውጭ ባሉ ወረዳዎች ያው ውስጥ ላይ ስራዎችን ይሰራሉ። አሁን ጎንደር ናት ለብቻው አድማ እያደረገች ያለች። በቃ ሁሉም ነገር ተዘግቷል። ሱቆች፣ ሆቴሎች የትራንስፖርት አገልግሎትም እየሰጡ አይደለም። እንዲሁም ትምህርት ቤቶች ከትናንት ጀምረዋል። ዩኒቨርሲቲዎች normally info የለኝም ግቢ ውስጥ ስለሆኑ ማለት ነው። ሌሎች ትምህርት ቤቶች ግን ያው የታክሲ አገልግሎት ስላቆመ የለም።
የዛሬው የስራ ማቆም አድማ በጎንደር ከተማ በሞላ መተግበሩን ሶስተኛው የከተማይቱ ነዋሪ ያስረዳሉ።
በሙሉ የጎንደር ከተማ እንዳለ አገልግሎት ቢሰጥ ሳይክልም የለው እንኳን ሌላ ሱቅ በሙሉ ዝግ ነው። ባንክ ዝግ ነው። ሁሉ ዝግ ነው። ሃይላንድ ውሃ ገዝቼ እጠጣበታለሁ የምትለው ነገር የለም። ሆቴልም የለም፣ ምን የለም። ባንክ ቤት የመንግስት ባንክ ቤት ጭምር ዝግ ነው። ከዳቦ ቤትና ከክሊኒክ በስተቀር አምቡላንሶች ደግሞ አሉ እንጂ ሌላ ምንም ነገር የለም።
ዶይቸ ቨለ ያነጋገራቸው የከተማይቱ ነዋሪዎች የስራ ማቆሙን አድማ ማን እንደጠራው በግልጽ እንደማይታወቅ ይናገራሉ። ሆኖም ህብረተሰቡ እርስ በርስ በመነጋገር መረጃውን እንደተቀባበለ ይስማማሉ። የስራ ማቆም አድማው የአስቸኳይ ጊዜ አዋጁን በመቃወም የተጠራ ነው በሚል በማህበራዊ ድረገጾች የተሰራጨው መረጃ ትክክል አይደለም ሲሉ የመጀመሪያው ነዋሪ ያስተባብላሉ። ከአድማው በስተጀርባ ያሉ ጥያቄዎችንም ያብራራሉ።
የአስቸኳይ ጊዜ አዋጁ የወጣው የአድማ ፕሮግራም ከተጠራ በኋላ ነው። እስከማውቀው ድረስ ህዝቡ ነው የጠራው። ምንም ኃላፊነቱን መውሰድ የሚችል ድርጅት የለም። ህዝቡ ግን የስርዓት ለውጥ ይፈልጋል። በእርግጥ የታሰሩ ሰዎች አሉ፣ እንዲፈቱ ብዙ ጥያቄ ተጠይቋል። የከፈሉትም የእስርና የሞት ዋጋ አለ። መንግስት የታሰሩትን በመፍታት satisfied ሊያደርገን አይችልም። የሞቱትንስ በምን ሊያካክስልን ይችላል የሚል ጥያቄ አለን። Totally ስርዓቱ እኛም በስርዓቱ ሊመራን አልቻለም እና የስርዓት ለውጥ እንደሚያስፈልግ ነው የህዝቡ ስሜትና ጥያቄ።
በጎንደር ዛሬ አድማ ቢኖርም በከተማይቱ ምንም ችግር አለመፈጠሩን ነዋሪዎች ይገልጻሉ። የመከላከያ ሰራዊት፣ የፌዴራል ፖሊስና የክልል ፖሊስ አባላት በከተማይቱ በብዛት እንደሚታዩም ለዶይቸ ቨለ ተናግረዋል። የከተማይቱ አስተዳደር ሰራተኞች ከትላንት ጀምሮ ስራ ባቋረጡ የንግድ ተቋማትና አገልግሎት ሰጪ ድርጅቶች ላይ በቀይ ቀለም የኤክስ ምልክት ሲያደርጉ እንደተመለከቱም እማኝነታቸውን ሰጥተዋል።
በመንግስት መስሪያ ቤቶችም ስራ ያልገቡ ሰራተኞችን ስም እየዞሩ የሚመዘግቡ ሰዎች ነበሩ ባይ ናቸው። ከአድማው ጋር በተያያዘ ትላንትናና ዛሬ ወጣቶች እንደታሰሩም ገልጸዋል። የጎንደር ነዋሪዎች የሥራ ማቆም አድማው ነገም እንደሚቀጥል መስማታቸውን ይናገራሉ። በአድማው የመጀመሪያ ቀን ተሳትፋ የነበረችው የአማራ ክልል መቀመጫ ባህር ዳር ከትላንት ማምሻውን ጀምሮ ወደ መደበኛ እንቅስቃሴዋ መመለሷን የከተማይቱ ነዋሪዎች ለዶይቼ ቬለ ገልጸዋል። አሁንም ቢሆን ግን በባህር ዳር ዩኒቨርሲቲ አቅራቢያ በርካታ አገልግሎት ሰጪ ድርጅቶች ተዘግተው እንደሚስተዋሉ አንድ የአካባቢው ነዋሪ ጠቁሟል። ስማቸው እንዳይገለጽ የሚፈልጉ አንድ የከተማይቱ ነዋሪ ስለ ባህር ዳር የትላንትናና ዛሬ ውሎ ያብራራሉ።
ዛሬ ሰላም ነው ማለት ሁሉም ሱቅ ተከፋፍቷል። ትራንስፖርት እንቅስቃሴም አለ። ትናንት ጠዋት አካባቢ ላይ ዝግ ነበር። ከሰዓት አልፎ አልፎ ያው የታሸገበትም ታሽጎበታል፣ የከፈተም ከፍቷል እንጂ ከሰዓት ያልታሸገበት ሁሉም ሰው ከፍቷል፣ የታሸገበት ሲቀር ማለት ነው።
የጎንደር የስራ ማቆም አድማን በተመለከተ ምላሽ ለማግኘት ወደ ከተማይቱ የከንቲባ ጽሕፈት ቤት ብንደውልም የሚመለከታቸው አካላት ቀኑን ሙሉ ስብሰባ ላይ መሆናቸው ተገልጾልናል። የአማራ ክልል የኮሚዩኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁንም በተመሳሳይ ምክንያት ልናገኛቸው አልቻልንም።
ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ማን ሊሆን ይችላል? የብዙዎች ጥያቄ ነው። ማን እንደሚሆን በውል በግልጽ የሚታወቅ ነገር ግን የለም። የኢህአዴግ አባል ድርጅቶች እርስ በርስ እየተነጋገሩም እንደሆን ይነገራል። የትኛው ፓርቲ ከየትኛው ፓርቲ ጋር እየተነጋገረ ነው? በርካታ ነገሮች ሚስጥራዊነታቸው እንደተጠበቀ ነው። ከቻላቸው ታደሰ ጋር ቃለ መጠይቅ አድርጌ ነበር ስቱዲዮ ከመግባቴ በፊት። ቻላቸው ፓርቲዎቹ ንግግር ማድረጋቸውን በመግለጽ ይንደረደራል።
በእውነቱ ያው በአባል ድርጅቶች መካከል ውይይቶች በተወሰነ ደረጃ እየተካሄዱ እንደሆነ መገመት ይቻላል ካለው ተጨባጭ ሁኔታ አንጻር። በአጠቃላይ ግን በማንና በማን መካከል ወሳኝ ውይይቶች እየተካሄዱ ነው፣ ጠቅላይ ሚኒስትርነቱን ሆነ የኢህአዴግ ሊቀመንበርነቱን ቦታ ለመሸፈን የሚለውን በእርግጠኝነት ለመናገር የማይቻልበት ሁኔታ ነው ያለው። ግንባሩ ገዢው ግንባር በታሪኩ ለመጀመሪያ ጊዜ በትልቅ ደረጃ መንታ መንገድ ላይ ያለበት ወቅት ነው። የአባል ድርጅቶችም እርስ በርሳቸው የራሳቸው ሊቀመንበር ለመምረጥ እርስ በርስ እየተጠባበቁ ያለበት ሁኔታ እንዳለ ይሰማኛል። ኦህዴድ ደኢህዴንን፣ ደኢህዴን ብአዴንን ወይም እንደዚህ የመጠባበቅ ሁኔታ ይታያል። ምክንያቱም የድርጅታቸው ሊቀመንበር የሚሆነው ሰው ለጠቅላይ ሚኒስትርነት እጩ የማቅረብ ፍላጎት ሊኖር ይችል። በዋናነት ግን ባለፉት 2 ዓመታት ካለው የሀገር ተጨባጭ ሁኔታ አንጻር በኦህዴድና በህወሓት ወይም ደግሞ በህወሓትና በደኢህዴን መካከል አንዳንድ ንግግሮች እየተካሄዱ እንደሆነ መገመት ይቻላል። ኦህዴድ በተለይ የስልጣን ፍላጎት የማሳየት አዝማሚያም ስላለ ከህወሓት ጋር አንዳንድ ድርድሮች በግለሰብ ደረጃ የሚሆን በድርጅት ደረጃ ንግግሮች እየተካሄዱ እንደሆነ መናገር ይቻላል። በአጭሩ ግን አስቸኳይ ጊዜ አዋጅ በመታወጁ ሳቢያ አስቸኳይ አዋጁ ምናልባት ከኋላው ያለው ዋናነት ህወሓት እንደሆነ ስለሚታሰብ ጉዳዮቹን እያሽከረከረ ያለው ህወሓት እንደሆነ መገመት ይቻላል። አሁን
ኢህአዴግ ከሚወስናቸው ውሳኔዎች ብዙ ጊዜ ከሚስጥራዊነቱ አንጻር በቅርቡ ምን መጠበቅ ይቻላል?
እንግዲህ ያው ኢህአዴግ በእርግጥ በባህሪው ዲሞክራሲያዊ ማዕከል ሚስጥራዊ ድርጅት እንደሆነ ያው በተደጋጋሚ የተባለ ነው። ግን ከቅርብ ጊዜያት ወዲህ የዲሞክራሲያዊ ማዕከላዊነት መርሁ በከፍተኛ ደረጃ ላልቶ ሚስጥሮች እያፈነገጡ የሚወጡበት ሁኔታ በተደጋጋሚ ታይቷል። አባል ድርጅቶች ሚስጥሮችን ወደ ውጭ ብዙሃን በማውጣት ራሳቸውን ነጥብ ማስቆጠር የሚችሉበት ሁኔታ እንዳለ ባለፉት 2 ዓመታት አይተናል። አሁን ካለው ሁኔታ እንግዲህ ምን መጠበቅ የሚለው እንዳልከው በእርግጠኝነት አሁን መናገር የሚቻል አይደለም። ምክንያቱም አስቸኳይ ጊዜ አዋጅ ይታወጃል። አስቸኳይ ጊዜ አዋጅ ሲታወጅ ጸጥታ ሁኔታውን ብቻም ሳይሆን አጠቃላይ ፖለቲካዊ መስተጋብር ሁሉ የሚወስን ነው የሚሆነው ውስጥ ለውስጥ። ስለዚህ የሽግግር መንግስት እንደዚህ የሚሉ የሀሳብ የሚያነሱ አካላት አሉ። በዛ እሱ ይሆናል የሚል በበኩሌ እምነት የለኝም። አሁንም 6 ወራት አስቸኳይ ጊዜ አዋጁን በዛ አማካኝነት ሊቀመንበሩን መርጦ ጠቅላይ ሚኒስትሩን መድቦ ሀገሪቱን ማስተዳደር ይቀጥላል የሚል እምነት ነው ያለኝ። በፖለቲካ ረገድ አዲስ ለውጥ ይመጣል የሚል እምነት የለኝም።
እንግዲህ ከኢህአዴግ ውስጣዊ መዋቅር አንጻር ቀጣይ ጠቅላይ ሚኒስትር ከየትኛው ፓርቲ ሊመረጥ ይችላል ተብሎ ይገመታል?
አሁን ባለው ሁኔታ ይህ ነው የድርጅቱ ሊቀመንበር፣ ይህ ሊሆን ይችላል፣ ከዚህኛው ድርጅት ሊሆን ይችላል ብሎ መገመት የማይቻልበት ደረጃ ላይ እንዳለን ያው የሚታወቅ ነው። በዋናነት ግን ሶስት ድርጅቶችን ነው ታሳቢ የማደርገው። አንድ ትኩረቱ ወደ ደኢህዴን ሊሆን ይችላል። በአንድ በኩል ጠቅላይ ሚኒስትር ላይ ደኢህዴን ሊቀመንበርነታቸውን ጭምር በፍጥነት መልቀቃቸው በድርጅቱ በምን ሁኔታ እንደተገመገሙ ሊቀመንበርነታቸውን መልቀቃቸው የሚያመለክተው ነገር አለ። በሌላ በኩል ከህዝቡ ጥያቄ አንጻርና ከህዝቡም ብዛት አንጻር በታሪክም በተደጋግሞ ሲነሳ ከኖረው አንጻር ኦህዴድ ጥያቄው ሊያነሳ የሚችልበት አለ። ምናልባት ለህወሓትም ያለውን ሁኔታ ለማለዘብ ሌሎች መንግስታዊ መዋቅሮችን ህወሓት ድረስ የጠቅላይ ሚኒስትርነቱን ቦታ ለኦህዴድ ሊሰጥ የሚችልበት እድል አለ። ይህ ሁሉ ካልሆነ ግን ህወሓትም ራሱ አስቸኳይ ጊዜ አዋጁ ማወጁ ራሱ እንደሚያመለክተው ነገር አለ። ህወሓትም በራሱ ውስጥ ጠቅላይ ሚኒስትርነት ይዞ ሊቀጥል የሚችልበት እድል አሁንም ዝግ ነው ብሎ ማለት አይቻልም። ብአዴንም ቢሆን ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን እስከሆኑ ድረስ ምንም እንኳ በህገ መንግስቱ ምክትል ጠቅላይ ሚኒስትርነት ሆነው ጠቅላይ ሚኒስትርነት የሚያድጉበት ምክንያት ባይኖርም ከህግ አንጻር ብቻ በአጠቃላይ ሀገሪቱ ቀውስ ላይ ነው ያለችው ላይ ያለው መንግስት ቀውስ ላይ ነው ያለው። በቀውስ ጊዜ ውስጥ ደግሞ ህጋዊ ስርዓቶች፣ ህገ መንግስታዊ ስርዓቶች ተጠብቀው ይከናወናሉ ብሎ ማሰብ አይቻልም። ስለዚህ ሊከናወኑ ይችላሉ የምናስባቸው ነገሮች በጣም ብዙ ናቸው። ይህ ምክንያቶችም በፖለቲካ አንጻር ብዙ ናቸው እና ባጭሩ እነዚህን ድርጅቶች መጥቀስ ይቻላል።
ቻላቸው ታደሰ፣ የኢትዮጵያ ወቅታዊ የፖለቲካ ሁኔታን በተመለከተ ለሰጠን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።